በተሳሳተ መንገድ ምዕመናን ክርስቲያኖች ስጋዊ ፈውስ ማግኘትን እንደ ዓላማ አድርገው እንዲኖሩ፣ የእምነታቸው ዋጋም ያ መሆኑን እንዲያስቡ የተደረገ ስለሆነ፣ እኛ ግን ይሄ የተገላበጠ የወንጌል ተቃራኒነት ነው። ሰው ለነፍስ ጤንነቱ ይኖራል። ለነፍሱ ጤንነት ሲኖር አስፈላጊው ከሆነ የስጋ ጤንነት ይሰጠዋል፣ ካላስፈለገው ላይሰጠው ይችላል ማለት። ዋናው ግን ተግተን የምንፈልገው ይሄ ነውና አሁን ወንጌል እየተገለበጠ ያለበት ጊዜ ነው። ሰው ሁሉ እምነቱን በጤንነቱ እንዲለካው፣ ብዙ ጸበል ተጠምቄ ካልዳንኩ ወይ ደግሞ ያለሁበት ሃይማኖት ትክክል አይደለም ወይ ወደ ማለት እንዲሄድ እየተደረገ ወንጌል ተገልብጦ ማለት እምነት በዋናው ነገር ዓላማ ላይ የሚቆም እንጂ በተጨማሪ ነገር ላይ የሚቆም አይደለም። እንጀራ በማጣታችን ኢየሱስ ክርስቶስ የሕይወት እንጀራ ነው የሚለውን ልንክደው አንችልም። ውሃ ስለሚጠማን ክርስቶስ የሕይወት ውሃ ነው የሚለውን ልንረሳው አንችልም። ልብስ ስላጣን ክርስቶስ የብርሃን ልብስ ነው የሚለውን አንክደው። ስለተሰደድን ክርስቶስ ርስት መሆኑን ልንክድ አይገባም። ጤና ስላጣን የክርስቶስ መድኃኒትነት አይቀርም። ማወቅ የሚገባን ይህ ነው። የመጀመሪያው መቆሚያ መሰረታችን ዋናው ነገር ነው። ስለዚህ አሁን ሰው በዋና ነገር ላይ እየቆመ ስላልሆነ እኔ እንዲህ ብታደርግ እኮ ትድናለህ፣ እንዲህ ብታደርግ ትድናለህ፣ ብዙ ጸበል ተጠምቀ፣ ብዙ ገዳማት ዙረ፣ ብዙ ገድላትን አንበ፣ ብዙ ጸሎት ጸልዮ፣ ብዙ ካህናት መስቀል አሽተው ያልዳንከው ያለህበት እምነት ትክክል ባይሆን ነው ሲሉን፣ ለእኔ ዋናው ነገር በክርስቶስ አምኜ የዘላለም ሕይወት መውረስ ነው። ጤና ተጨማሪ ነው። ከፈለገ ይሰጠኛል፣ ካልፈለገ አይሰጠኝ። የማይሰጠኝ ስለማይፈልግ ወይም ደግሞ ስለማይወደኝ ሳይሆን ቢሰጠኝ ስለማይጠቅመኝ ነው። ያላዳነኝ ስለማይችል ሳይሆን ድህነቱ ስለማይጠቅመኝ ነው ብለን እንድንመልስ ዘንድ ዋና ዓላማችን ፈውስ መንፈሳዊ መሆኑን ለማጠየቅ ነው። ሰዎች በሽታቸውን እኛ በዚህ ትምህርታችን ስንማር አጠቃላይ የሰውን ልጅ ደዌ በሶስት ከፍለን ልናየው እንችላለን። ዛሬም ቢሆን ለመግቢያ ነው የምናየው። ወደፊት የምንማራቸው እነዚህን ሶስቱን ደዌያት ነው። ሶስቱን በሽታዎች በእግዚአብሔር ቃል እንዴት እንደሚፈወሱ እንማራለን። የሚፈውስ መድኃኔዓለም ነው። እኛ እንዴት እንደሚፈውስ ማሳየት ድርሻችን ነው። ስለዚህ ሶስቱ በሽታዎች ምንድን ናቸው? የስጋ በሽታ አለ፣ የድንቁርና በሽታ አለ እና የምንፍቅና በሽታ አለ። በዚህ ጉባኤ ወደፊት ለሁሉም ምንፍቅና መልስ እንሰጣለን። ለሁሉም መናፍቃን መልስ እንሰጣለን። ለሁሉም ኃጢአቶች ደግሞ። ስለዚህ ሁለት አይነት ፈውስ ነው የምንማማረው እዚህ ማለት ነው። አንደኛው ፈውስ ቤት ውስጥ ላለ ነው። አንደኛው ፈውስ ከቤት ውጭ ላሉ። ቤት ውስጥ ያለ ነው ደዌያችን ኃጢአት ነው። ቤት ውጭ ያሉ ደዌያቸው ምንፍቅና ነው። ስለዚህ ኃጢአት፣ ምንፍቅና እና የስጋ ደዌ። ኃጢአትን ከድንቁርና ትመድቡትና ሶስት አይነት በሽታዎች አሉ። የስጋ ደዌ፣ እንደገና ኃጢአት፣ ሶስተኛው ምንድን ነው? ምንፍቅና። እነዚህን መልስ እየሰጠን በእግዚአብሔር ቸርነት እንቀጥላለን ማለት ነው። በዚህ ሶስቱ ለነዚህ ሶስቱንም በሽታዎች ለመፈወስና ለመዳን ጤና ለማግኘት ሰዎች ማድረግ የሚገባቸውን ነገሮች አስቀድመን እንናገራለን። ሰዎች ምንድነው ማድረግ ያለባቸው ወይም ደግሞ ሰዎች ምን ማድረግ ይጠበቃል፣ ድርሻቸው ምንድን ነው የሚለው እንነጋገራለን ማለት ነው። የመጀመሪያው በዛሬው የምናየው ሰዎች ቸልተኛ መሆን የለባቸው ለመፈወስ፣ ከስጋቸውም ለመዳን ከኃጢአታቸውም ለመዳን እንደገና ደግሞ ምንድን ነው ከምንፍቅናም ለመዳን ሰዎች ቸልተኛ መሆን የለባቸው። ቸልተኛ ሰዎች ፈውስ አያገኙም። እንዲያውም እግዚአብሔር ከሚጠላው ነገር ዋናው ቸልተኛ ሰው፣ ቸልተኛ ሰው በእግዚአብሔር ዘንድ የተጠላ። ትንቢተ ኤርምያስ ምዕራፍ 48 ቁጥር 10 ላይ ርጉመ ለይኩን ዘያሰትት ግብረ እግዚአብሔር፣ የእግዚአብሔርን አገልግሎት የእግዚአብሔርን ስራ በቸልታ የሚያደርግ ሰው የተረገመ ይሁን ይላል። የእግዚአብሔርን ስራ የእግዚአብሔርን አገልግሎት በቸልታ የሚያደርግ ሰው የተረገመ ይሁን ይላል። ስለዚህ እግዚአብሔርን ቃሉን ከመስማት ወይም ሌላ ነገር አይደለም፣ እያገለገለ ግን አገልግሎቱን የሚፈጽመው ግን በቸልተኝነት ከሆነ ይሄ ሰው በዚያ በሚያገለግለው አገልግሎት በራሱ የተረገመ ይሆንበታል። ሰው ሊጸልይ ይችላል፣ ሊሰብክ ይችላል፣ ሊተረጉም ይችላል፣ ሊያስተምር ይችላል፣ ሊቀድስ፣ ሊያስቀድስ፣ ማሕሌት ሊቆም፣ ቅኔ ሊዘርፍ፣ ሌላ ብዙ ነገር ሊሰግድ፣ ባህር ገብቶ ሊጸልይ ይችላል። ያንን የሚያደርገው ግን በቸልተኝነት ከሆነ በራሱ እሱ ራሱ ርግማን ይሆነዋል። ስለዚህ አንዱ የተረገመ የሚያሰኘው ከእግዚአብሔር የሚለየው አዳምን እንዳስረገመው የሚያስረግመን አንዱ ቸልተኛ መሆን እና እግዚአብሔር ስለ ቸልተኝነት በጣም ብዙ ነው ያስተማረ ማለት። እንግዲህ በመጽሐፍ ቅዱስ ሰው ብዙ ጊዜ ቸል ተብሎ እንዳይቀጣ ብዙ ተናግሯል እግዚአብሔር አይደል? አሁን ሰው ቤት ሰርተህ ስታበቃ በኦሪት ዘዳግም ላይ የተጻፈ ነው። ምዕራፍ 22 ላይ ብዙ ዝርዝሩ ያስቀምጠዋል። ቤት ሰርተህ ስታበቃ በቤትህ ዙሪያ የቀረውን እንጨት ሳትከረክመው ብትቀርና የገዛ መሬቴ ነው ብለህ በዚያ ሲያልፉ ሰዎች በዚያ እንጨት ጋሬጣ ቢግጣቸው በዚያ እግዚአብሔር ደሙን ካንተ እጅ ይፈልጋል። በገዛ ጓሮ እኮ በገዛ ጓሮ በገዛ ቤቱ ቤቱን ስትሰራ በትክክል መከርከም አለብህ። የገዛ ቤቴ ነው ብለህ እዚያ ላይ በተውከው እንጨት ሰው ተግጦ አይኑ ቢወጣ እግዚአብሔር ደሙን ከእጅ ይፈልጋል። ስለዚህ በቸልታው ምክንያት ሰው ይቀጣል። በዚህ የባልንጀራ በሬ ጠፍቶ ሳትመልሰው ብትቀር እግዚአብሔር በዚያ ደሙን ይፈልጋል። የሰውየውን ሀብት አጥፍተሃል ነው፣ እኔ ምን አገባኝ ማለት አትችልም። የባልንጀራ በሬ የሰው አዝመራ እየበላ ባታስወጣው እግዚአብሔርም በዚህ ይቆጣል ብሎ ይናገራል ማለት። ስለዚህ በዝርክርክነትና በቸልተኝነት መኖር ከድህነት ያወጣል ማለት። ጸጋ እግዚአብሔር ኢታስትት ጸጋሁ ለእግዚአብሔር ዘህዱር በላዕሌከ፣ በአንተ አድሮ የሚኖረውን ጸጋ እግዚአብሔር አታቃል ብሎታል ቅዱስ ጳውሎስ ለጢሞቴዎስ ሲነግረው ነው። ብዙ ጊዜ ሁላችንም እኛ ላይ የነበረውን ጸጋና ሀብተ እግዚአብሔር የምናደንቀው ከኛ ተነስቶ በሌላ ሰው ላይ ስናየው፣ እኛ ላይ ሳለ ግን እግዚአብሔር የሰጠን ጸጋ አይገባንም። ምን ውስጥ እንዳለን ሁሉ አንረዳ። ሳለ ቀሊል ነው የሚባለው ለዚያ ነው ማለት ነው። የሀገራችን ገበሬ እኮ ከሌላው ሀገር ሊቅ ይበልጣል። በእጅ የያዙት ወርቅ ከመዳብ ቁጥር ነው። ሲያጣው ነው ሰው የሚያደንቀው ማለት ሲያጣው ያደንቀዋል። ለሔዋን ገነት ውስጥ ለአዳም ገነት ውስጥ የነበሩ እጽዋት ቀላል ነበሩ። ኋላ ግን መገኛቸው 5500 ዘመን አድክመው በሬ ቢታረድ ወይፈን አልተከፈተ፣ የበግ መስዋዕት ቢቀርብ የወይፈን መስዋዕት ቢቀርብ አባቶቻችን ቢሰግዱ አዳም ራሱ ደሙን አፍሶ አጥንቱን ጨምሮ አጢሶ ለእግዚአብሔር ቢያቀርብ እንኳን ገነትን መክፈት እንደ ዋዛ ያጣነው ነገር በብዙ ድካም እንኳን መመለስ አይችልም። አምላክ ብቻ መስዋዕት ሲሆን ነው ይሄ የተመለሰው ማለት በክርስቶስ በመድኃኒታችን በኢየሱስ ክርስቶስ ብቻ። እንዲያውም ተመልከቱ ትንቢተ ኢሳይያስ ላይ ነቢዩ ኢሳይያስ አንድ ብእሴ ወርኢኩ ብእሴ መካሕ ይልና ዘይወፅእ እምኤዶም፣ ከኤዶም የሚወጣ የሚመካ አንድ ሰው ነበረ፣ ልብሱም ቀይ ነበር ይለዋልና ልብሱ ቀይ ወይን እንደሚረግጥ ሰው፣ በሀገራቸው ወይን ሲረግጡ ወይኑ እየተፈነጠቀ ልብሳቸው ይነካቸውና ልብሱ ቀይ ይሆናልና ወይን እንደሚጨምቅ ሰው ልብሱ ቀይ የሆነ ከኤዶም የሚወጣ አንድ የሚመካ ሰው አየሁ እና ያንን ሰው ልብስህ ለምን ቀላ ብዬ ጠየኩት ይላል ኢሳይያስ። ልብስህ ለምን ቀላ ብዬ ጠየኩት። እሱም ምን አለኝ ይላል፣ ከባሶራ ባሶራን የለበሰ አየሁት ይላል። ባሶራን የለበሰ፣ ባሶራ ምን እንደሆነ እናየዋለን በኋላ። ባሶራ የለበሰ ልብሱ ቀይ የሆነ አየሁ። ለምን ቀላ ስለው እስራኤልን የሚዋጅና የሚቤዥ እንደሌለ ባየው ጊዜ እኔ ልብሴ እንዲቀይ የሆነ አለኝ ይላል። ያ ብእሲ መካሕ የተባለ ኢየሱስ ክርስቶስ ብእሲ መካሕ የሚባል ምዕመናንን በጌትነቱ በኃይሉ ዘስልጣኑ ዲበ መትከፍቱ በጌትነቱ አድኖ በሰውነቱ ዋጅቶ በዲያብሎስ ላይ የሚመካ ዝንቱ ውእቱ ኢየሱስ ክርስቶስ ዘተሰቅለ ዘቦቱ ጸጋማይ የማናይ ኮነ ወታሕታይ ከመ ዘላዕላይ ወዳህራይ ከመ ዘቀዳማይ ብሎ በዲያብሎስ ላይ የሚመካበት ባሶራ ማለት ስጋ ነው። ስጋን የለበሰ እርሱ ነው። ለምን ቀላ ማለት ደምህን ያፈሰስክ ምን ሆነህ ነው ብለው ሌላ ሰውን የሚያድን እንደሌለ ስላወቅኩ እኔ ደሜን አፈሰስኩ አለኝ ይላል። መልክዓ ኢየሱስ ስንደግም ለገቦከ ብለን ምን እንላለን? ሰላም ለገቦከ ዐዘቅተ ሥጋዌ ፍሉሕ እንተ እምኔሁ ተውህበ ፈልፈለ ቅድሳት ወንጽሕ ኢየሱስ ክርስቶስ ዘኢሳይያስ መካሕ። መካሕ ብሎ ኢሳይያስ የተናገረልህ አንተ ነህ ብሎ ምን አለ? አመ አስተርአይከ በልብሰ ባሶር ቀይሕ መልአከ ሞት ተሰጥመ በላህ። ስጋ ለብሰህ በተገለጥክ ጊዜ መልአከ ሞት ተሰጥመ በላህ፣ በልቅሶ በሐዘን ሰጠመ። ስለዚህ የኢሳይያስ መካሕ የምትመካው አንተ ኢየሱስ ክርስቶስ አንተ ነህ። እንተ እምኔሁ ተውህበ ፈልፈለ ቅድሳት ወንጽሕ፣ የንጽህናና የቅድስና መሰረት የሚሆን ማየገቦና ደመገቦ ለተገኘበት ጎን ሰላምታ ይገባል ብሎ ደራሲው የሚያመሰግነው ብሉይና ሐዲስን ዮሐንስ ወንጌል ምዕራፍ 19ና ኢሳይያስን አስተባብሮ እንተ እምኔሁ ተውህበ ፈልፈለ ቅድሳት ወንጽሕ ብሎ ዮሐንስ 19 ላይ ደመገቦና ማየገቦ የቅድስና የንጽህና የጥምቀት መሰረት የሚሆን መፍሰሱን ያጠይቃል። የኢሳይያስ መካሕ ብሎ ደግሞ ሰውነቱ ደም እስኪለብስ ድረስ መከራ መቀበሉን የኢሳይያሱን ያመጣል። ስለዚህ እንደ ዋዛ የታጣ ነገር የአምላክ ስጋ ዋጋ የአምላክ ደም ፈሶበት አምላክ ዋጋ ተደርጎ ተከፍሎበት የተገኘ ሆነ እና ቸልታ፣ ሁሉን ነገር ቸል ማለት፣ የተሰጡትን መክሊት፣ የቆሙበትን ቦታ፣ የተሰጡትን አደራ ቸል ማለት እግዚአብሔርም መጨረሻ ላይ ቸል ይላል። እስራኤልን ሲላቸው ታግሶ ታግሶ እስራኤል ወልድየ ዘበኵርየ፣ እስራኤል የበኩር ልጄ ነው፣ ሕፃን ሳለ ወደድኩት ይላል። ትንቢተ ሆሴዕ ምዕራፍ 11 ላይ ሲናገር እስራኤል የበኩር ልጄ ነው፣ ሕፃን ሳለ ወደድኩት ግን ጠላሁት ይልና መጨረሻ ላይ ደቂቀ እስራኤል ሰቆራረ ኮንክሙኒ፣ ኤርምያስ ላይ ሄዶ አስጸያፊ ሆናችሁብኝ ይላል። አስጸያፊ ሆናችሁብኝ፣ ነፍሴ እናንተን ተጸየፈቻችሁ ይላል። ሰለቸው እግዚአብሔር ማለት የእነሱን ኃጢአት ማየት። እግዚአብሔር ምን ያህል ንጹሕ እንደሆነና ምን ያህል እንደሚታገስ ለማወቅ አሮንን ወደ ቤተ መቅደስ ሲገባ ምንድን ነው ያለው? እኔ ዓይኔ ኃጢአትን አይታ አትታገስምና ወንድምህ አሮን ሰው ከሰውነቱ ላይ ኃጢአት ስለማይጠፋበት በኃጢአት ያለበት ሰውነቱን አይቼ እንዳልቀስፈው ወደ ቤተ መቅደስ ሲገባ አካሉ እንዳይገለጥ ይጠንቀቅ ብለህ ንገረው ነው ያለው። እንዲህ ያለ ሲሆን ግን እግዚአብሔር ሁልጊዜ ኃጢአታችን በፊቱ እንደ ስጦ የተሰጣ ሆኖ ሳለ ችሎ ታግሶ ይኖራል። ሰጣይሁ ለኩሉ ክሱት አይደል ያለ ምንድን ነው? ሰጣይሁ ለኩሉ ክሱት ብሎ ይናገራል። እሱ የተገለጠውን ሁሉ ኀባኢሁ ለኩሉ ክሱት ሰጣይሁ ለኩሉ ኅቡእ ነው። የተገለጠውን ይሰውራል፣ የተሰወረውን ይገልጣል። ሰው ኃጢአትን ሲሰራ ከእግዚአብሔር እጅና ከእግዚአብሔር እጅ ላይ ሆኖ ከእግዚአብሔር ዓይን ፊት ለፊት ሆኖ ይሰራል። በትንቢተ ኤርምያስ ምንድን ነው ያለው? እስራኤል እናንተ እኮ እኔ እጅ ላይ ናችሁ፣ ልጣላችሁ ወይ ይላል፣ ልወርውራችሁ ወይ ብሎ ይናገራል። እና ቸልተኝነት እግዚአብሔርን ትዕግስቱን ምሕረቱን ሳይቀር ቸል ማለት በእግዚአብሔር ዘንድ ያስወረውራል፣ ያስቀጣል። ያን ነው ቸል ማለት የለብንም። በስጋም በነፍስም ለመዳን ቸል ማለት የለብንም። ቸል ማለት የሌለብን ምንድን ነው ሲባል የመጀመሪያው ቸል ማለት የሌለብን ደዌያችን ነው። ሲራክ ሲናገር መጽሐፈ ሲራክ ምዕራፍ 38 ቁጥር 9 ላይ ወልድየ ኢትጸመም ደዌከ፣ ልጄ ደዌህን ቸል አትበል፣ ወጸሊ ኀበ እግዚአብሔር ወውእቱ ይፌውሰከ። እግዚአብሔር እሱ አንተ እሱን ብትጸልይ ውእቱ ይፌውሰከ፣ እሱ ያድንሃል፣ ስራይን ይሰጥሃል፣ ይቅርታን ይሰጥሃል። ስለዚህ ደዌህን ቸል አትበለው። እንዲያውም ቸል ማለት ምን ማለት ነው? አንዳንድ ጊዜ አሁን ኃጢአት ሲበዛ ምን ይሆናል መሰላችሁ? ኃጢአት ከማብዛታችን የተነሳ ኃጢአትን እየመራረጥን ብቻ ማክበድ እንጀምራለን። ዋናው ይሄ ነው እንጂ ቀላል ነው፣ ዋናው ይሄ ነው እንላለን። ቅዱስ ዮሐንስ አፈወርቅ ግን ምንድን ነው? ገሃነም የማያወርድ ኃጢአት ካለ ንገረኝና የኃጢአት ቀላል ነው ብዬ እነግርሃለሁ። የትኛው ነው? ጓደኛን መደብደብ ብቻ አይደለም ኃጢአት። ኩሉ ዘያምዕኦ ለእኁሁ ይትኮነን በአውደ ገሃነም። ወንድሙን የሚሰድበው የሚደበድበው አይደለም፣ የሚያሳዝነው እንኳን በገሃነም ይፈረድበታል። የሚያሳዝነው እንኳን ተብሎ ነው የጻፈው። እንዲህ ሆነህ ሳለ መደብደብ አይደለም፣ መቀማት አይደለም፣ መስረቅ አይደለም፣ ማሰደድ አይደለም፣ መጥላት አይደለም፣ ቂም መያዝ አይደለም፣ መሳደብ አይደለም፣ ወንድምን ማሳዘን፣ ማበሳጨት፣ እንዲቆጣ ምክንያት መሆን እንኳን በገሃነም ያስፈርዳል። እንዲህ የሚያስፈርድ ከሆነ ምንድነው ቀላል ኃጢአት ይላል ተግሳጹ ላይ ሲናገር። ምንድነው ቀላል ኃጢአት? ለትልቁ አሳልፈው የሚሰጡ ከሆነ ጠላት ያልሆነ ማን ነው? ለክርስቶስ ጠላት የሆነው ይሁዳ የሰጠነው ይሁዳ ክርስቶስን ቸንክሯል፣ አልቸነከረም። ደብድቧል፣ አልደበደበም። ገርፏል፣ አልገረፈም። ምራቅ ተፍቶበታል፣ አልተፋበትም። በእግሩ ረግጦታል፣ አልረግጠውም። እንዲያውም ይሁዳ ካደረገው ይልቅ ጳውሎስ ያደረገው ይበልጣል አይደል? ቅዱስ ጳውሎስ ረግጦታል እኮ ጌታን እኮ ማለት ረግጦታል። እሱን ግን መልሶታል። ግን ምንድነው እሱ የተንኮል ምክንያት በመሆኑ ይሁዳ የቸነከሩትን ያህል እንዲፈረድ ያደረገበት ምንድነው? ግብሩን ባይሰራው እንኳን የግብር ምክንያት በመሆኑ እና አንድን ተግባር ባንሰራው እንኳን ሰዎች እንዲሰሩ ልብ ብላችሁ ስሙ፣ ነፍስ አትግደል ብሏል እግዚአብሔር። እኛ ሰዎችን በሰይፍ ባንገላቸው እንኳን ሰዎች ራሳቸውን እንዲገድሉ ምክንያት ከሆን እግዚአብሔር ይፈርዳል። እንዲገድሉ በኃጢአት እንዲጠፉ ሰዎች እኮ በእኛ ምክንያት መናፍቅ እንደሚሆኑ ታውቃላችሁ ይሆናል። መናፍቅ ይሄ እንዲሁ በቃ እንግዲህ እኛን አይቶ እኛ ስናስከፋው ሰው ሲመረው ገደል ይገባል። ሰው ሲመረው ውሃ ይገባል። ሰው ሲመረው መርዝ ይጠጣል። ሰው ሲመረው መናፍቅ ይሆናል። ሰው የሚወደው ራሱን ነው። ከእግዚአብሔር በላይ ሰው ራሱን ይወዳል። ራሱን ማንም ሰው እንደማይወደው እርግጠኛ ከሆነ ራሱን ያጠፋል። ስለዚህ በሌላ አባባል ያን ሰው እኛ ገደልነው ማለት፣ እግዚአብሔር ደግሞ የዚያን ሰው ደም ከእጃችን ይፈልጋል። ልብ ብላችሁ ስሙ። እግዚአብሔር ሰዎች ኃጢአት ሲሰሩ ባለመምከራችን የሚፈርድብን ከሆነ ኃጢአት እንዲሰሩ ምክንያት ከሆንናቸው እንደምን አይፈርድብን? ሊቁ ቅዱስ ዮሐንስ አፈወርቅ ሲናገር ወንድምህ ኃጢአት ሲሰራ ብታየው ተው በለው፣ ስጋው ድል ነስቶት ነው እንጂ ሲኦልን ወዶ ኃጢአት የሚሰራ የለም። እምቢ ካለ ልብሱን ይዘህ ጎትተው ይላል። እንዲሁ ይገርማል። ልብሱን ይዘህ ጎትተው ወንድምህን ትታደገዋለህ። ስለዚህ እስከዚህ ድረስ መጣር እያለብን አለመጣር ደግሞ የሚያስፈርድብን ከሆነ ጭራሽ ደግሞ ሰውየው እንዲጠፋ ምክንያት ከሆነው ግን እግዚአብሔር ደሙን ይፈልጋል። ለእግዚአብሔር ውድ ገንዘቡ ሰው ነው። ሰውን እንደ ማጥፋት ያለ ነገር ምንም የለም። እግዚአብሔር ውድ ገንዘቡ ሰው፣ እውነቴን ነው። ከቤተ ክርስቲያን ከታቦት ሰው ይበልጣል። ከታቦት ሰው ይበልጣል። ታቦት እኮ አይጸድቅም። ጋር መጽደቂያ እንዴ ታቦት ይጸድቃል አይጸድቅም? መጽደቂያ ንዋያተ ቅድሳት እኮ ከንዋያተ ቅድሳት ይበልጣል። ከሌሎችም ንዋያተ ቅድሳት ከብራና መጻሕፍት፣ ከውድ ገንዘቦች፣ ከብር መስቀሎች፣ ከነዚህ ሁሉ እነዚህ ስላችሁ ንዋያቱን ነው እያል እንጂ የመስቀልነቱን ክብር እያልኩ አይደለም። መስቀል በመስቀልነቱን እየናቁ እንዳይመስላችሁ። ስለዚህ እያልኩት ያለው ምንድን ነው? ለእግዚአብሔር ውድ ገንዘቡ ሰው ነው እና ቸል ብሎ በሽታህን ቸል አትበለው። እግዚአብሔር ምን ይላል ነምና ይፈውስሃል። እና ትንንሽ ነገሮቻችን እንንቃቸዋል። አላችሁ የላችሁ ልብ ብላችሁ ስሙ። አሁን እየተያዝንበት የብዙዎቻችን የልማድ ኃጢአት ሊሆን ይችላል። ሌላም ኃጢአት እንደ ዋዛ የጀመርናቸው ናቸው። ቸል ብለን የጀመርናቸው ማለት ነው። ጸሎት ቸል ያስብለናል። ቤተክርስቲያን መሄድን ቸል ያስብለናል። በተለይ ጸሎት ላይ እንዴት ቸል እንደሚያስብለን ተመልከቱ። ይሄ ራስን ከኃጢአት ለመጠበቅ ዋናው መንገድ ንቁነት ይባላል። ባለቴዎሎጂዎቹ watchfulness ይሉታል። ንቁ ማለት ትጉህ መሆን፣ ትጉህ ልቡና ማለት ነቅቶ ራስን መጠበቅ ማለት። በወደቅንበት ኃጢአት መልሶ ሊጥለን ሲል መጀመሪያ ወደሚጥልበት ነገር ሊወስደን ሲል የሚያመጣቸውን ጥቃቅን መቅድሞች ማስተዋል። ተዐቀብ እምንዑሳት ከመ ኢትደቅ በዐቢያት ማር ይስሐቅ የሚለው ይሄ ነው። በታላላቆቹ እንዳትወድቅ አስቀድመህ ከጥቃቅኑ ተጠንቀቅ ያለው ለዚህ ከጥቃቅኑ ከተጠነቀቅ ከታላቁ ትድናለህ ማለት። ስለዚህ በሽታህን ቸል አትበለው። ብዙዎቻችን ቀላል ይመስለናል። አሁን ብዙዎቻችን ቁጣችን ያውሬ ነው፣ የተኩላ ጠባይ ማለት በቃ ዝም ብሎ በቅልስልስነት የተሸፈነ ተኩላነት ያሳዝናል። እንደ ቁጣ ያለ ጋኔን የለም። እግዚአብሔር ቅዱስ ዮሐንስ አፈወርቅ ኤፌሶንን ሲተረጉም ኤፌሶን ምዕራፍ 4 ሲተረጉም ተምዑ ወኢተአብሱ የሚለው ዘእንበለ ይዕርብ ፀሐይ አቁርሩ መዓተክሙ የቅዱስ ዳዊትን ወስዶ ነው የተናገረው። ተቆጡ ግን አትበድሉ ብሏል። እና ስለ ቁጣ ሲናገር ቁጣ የተፈጠረው አራት ነገሮች ልንቆጣ፣ አንደኛ ራሳችን ልንቆጣ፣ ሁለተኛ ሕፃናት ልንቆጣ፣ ሶስተኛ መናፍቃን ልንቆጣ፣ አራተኛ አጋንንት ልንቆጣ። እነዚህ ልንቆጣ ነው ቁጣ የተሰጠ። በማንም ላይ ልንቆጣ አልተፈቀደም። ታዲያ ግን እኛ ተፈቅዶልን የሚመስለን ባለፈው አንዲት እናት ነግረውኛል። ከአንድ ገዳም የመጡ እናት ናቸው እና የገዳሙን ስም አልጠራውም ገዳሙ እንዳይከሳኝ ማለት እና ምን አሉ፣ በእኛ ገዳም አሉ፣ ከሌላ ገዳም ነው የመጡ እዚህ እንዳይመስላችሁ፣ እውነቴን ነው። በእኛ ገዳም ኃጢአት የሚመስለን ዝሙት ብቻ ነው አሉ። ኃጢአት የሚመስለን ዝሙት ብቻ ነው። ከዚያ ውጭ ግን እናቶች ቢጠፉ አባቶች ቢጠፉ ግድ የሚለው ሰው የለም። የሚጠነቀቅ አባም የሚጠነቀቀው እሟይ ብቻ እንዳታሰናክለው ወደዚያ ጅልኝ ማለት ነው። እሟይ የምትጠነቀቀው አባ እንዳያሰናክላት ብቻ ነው። ነገር ግን ስለ ፍቅር ግድ የሚለው ሰው ቢያጓጉር ቢሞት፣ ኧረ ይሄ ሰውዬ ነገ መናፍቅ ሊሆን ይችላል፣ ከሃዲ ሊሆን ይችላል፣ እንቅፋት ይገጥመዋል፣ ወይ ምንም ማሰብ እና እኔ እየተናገርኩ ያለሁት ምንድን ምን እንደሆነ ታውቃላችሁ? ብዙ ነገራችን ሰው እንደሚያጠፋ እናስተውል። ቁጣው ቀላል ነው ለኛ፣ ሳቅ ቀላል ነው፣ ቧልት ቀላል ነው፣ በእግዚአብሔር ላይ መቀለድ ቀላል ነው የሚመስለን ማለት ተኝቶ ማደር ቀላል ነው ለኛ፣ መልካም አለማድረግ ቀላል ነው፣ አለመታረቅ ቀላል ነው። በጣም ነው የሚለው እግዚአብሔር እንዴት እኔ እንዲያው እንደ ሰው አይስቅም እንጂ ምን ያህል ሊስቅብን እንደሚችል ሳስበው ይደንቀኛል። ብድግ ብለን ከሰው ጋር ተጣልተን ምን ትሉ እውነት ነው። ከሰው ጋር ተጣልተን ፍቅር የሆነውን ጌታ አባታችን ሆይ ምንድን ነው ይሄ? ድራማ አይደለም ነው ድራማ ማለት ቅዳሴ ዮሐንስ አፈወርቅ፣ ቅዳሴ ዮሐንስ አፈወርቅን ስሰሙ በጣም እወ ኅድጉ ወየኀድግ ለክሙ። እስኪ እውነት ነው እናንተም ተው እሱም ይተውላችሁ። እወ ስረዩ ወይሰሪ ለክሙ፣ ይቅር በሉ ይቅር ይላችኋል ነው የሚለው ማለት። ይህንን ሰምተን ፈጽሞ የይቅርታ ልብ የለን፣ ቸል እንለዋል። ቂም መያዝና ይቅር አለማለት ከእግዚአብሔር መንግስት ሊለይ እንደሚችል እኛ የሚመስለን መናፍቅ ስላልሆን እንዲህ ታው ልብ በሉ። እንዲህ ቅዱስ ጴጥሮስ ምን እንደሚል ታውቃላችሁ? በመልኩ አይደል ለመላእክት እንኳን እንዳላዘነላቸው ታውቃላችሁ። ምንም ስለሆን እግዚአብሔር ይቅር ሊለን አይችልም። ቸልተኞች ከሆን ምንም ስለሆን ማለት ምንም ቅርብ ብንሆን ለእግዚአብሔር የቱንም ያህል ብናደርግ ቸል ያልናቸው ነገሮች ያጠፉ። እግዚአብሔር ምን ያህል ጠንቃቃ አምላክ እንደሆነና ስርዓት የሚወድ አምላክ እንደሆነ ታውቃላችሁ አይደለም? እስኪ ሙሴን ከነአን ሳይገባ እንዲቀር ያደረገው ምን አድርጎ ነው? ሙሴን ያህል ነቢይ፣ ያን ደግ ነቢይ መከራውን ሲያይ እኔ ንገራችሁ አጋንንትን ከመቻል ሰውን መቻል ይከብዳል አይደል? ሰው በጣም ኃይለኛ አስቸጋሪ እኮ እንዲያው ቢንከባከቡት ያቀላል፣ ዝም ቢሉት ፊተኛ ናቸው ይላል። እንደ ሰው ያለ አስቸጋሪ ነገር የለም በእውነቱ። ሙሴ እስራኤልን ተሸክሞ የኖረ ሰው፣ እንደ እስራኤል ያለ ደግሞ መናጢ ሰው፣ እሱን ያህል ሙሴን ያህል ነቢይ የእግዚአብሔር ባለሟል፣ ሙሴ ህሩዩ ነው የሚለው መጽሐፍ ራሱ የእግዚአብሔር ምርጡ የእግዚአብሔር ባለሟሉ ሙሴ፣ እሱን ራሱን እግዚአብሔር ከነአን ሳይገባ እንዲቀር ያደረገው በምንድን ነው? በቸልተኝነት ነው። በቸልተኝነት ሙሴ ውሃ፣ ሙሴ ውሃ፣ ሙሴ ውሃ፣ ሙሴ ውሃ አጨቅጭቆች ሱላ ሰጣቸው አፍልቆ ማለት ሁልጊዜ ውሃይቱን ሲያጠጣ ምንድን ነው ንሴብሖን አዘምሯል። ይችን ውሃ የሰጣችሁን እግዚአብሔርን አመስግኑ። የዚያን ቀን ግን ሱላችሁ ጠጡ ማለት የውሃው ባለቤት እኔ ነኝ ማለት ነው። ምን አለው እግዚአብሔር? በሕዝብ ፊት አላከበርከኝምና ወደ ምድረ ርስት ታያታለህ እንጂ አትገባም። ለሙሴ መንገድ ሙቶ ቀረ። በዚያች ቃል እኮ ነው ምንም አላጠፋም። እና ሰው ጌታችን ኢየሱስ ክርስቶስ እምቃልከ ትጸድቅ ወእምቃልከ ትኮነን፣ ከቃል የተነሳ ይፈረድብሃል፣ ከቃል የተነሳ ትድናለህ። ሞት ወሕይወት ውስተ እደ ልሳን፣ ሕይወትም ሞትም በአንደበትህ እጅ ነው። የማቴዎስ ወንጌል ምዕራፍ 12 ቁጥር 31 ሕይወትም ሞትም በምን እጅ ነው? በምላስህ እጅ ነው ብሎ ተናግሯል። ስለምንናገራት ነገር መጠንቀቅ አለብን። ስለ ጊዜያችን መጠንቀቅ አለብን። ስለተሰጠነው መክሊት መጠንቀቅ አለብን። እስቲ ልብ ብላችሁ ያዙ። ቅዱስ ጳውሎስ ጢሞቴዎስን ያህል ጳጳስ በአንተ ላይ ያለውን ጸጋህን አታቃል ብሎ ከመከረው እኛማ ምን ያህል መመከር አይገባንም። ማንም ሰው የተሸከመው ነገር ምን እንደሆነ አለማወቁ ከማይገባው ቦታ ላይ ወርዶ እንዲገኝ ያደርገዋል። ምን እንደሆነ ባለማወቅ ማለት የሀብቱ መጠን እግዚአብሔር በሱ ላይ ምን ያህል የምሕረት እጁን እንዳስቀመጠ ለነፍሱ ለውሳጣዊ ሕሊናው ባለመረዳቱ መጠን ተፍገምግሞ ኃጢአትን እየተናደደ ይሰራታል። ማለት ውለታ እግዚአብሔር መርሳት በኃጢአት ላይ ኃጢአትን ያስጨምራል። ይህንን ነው ልጄ በሽታህን ቸል አትበል። በሉ በሉ ልጄ በሉ ምንህን ቸል አትበል? በሽታህን ቸል አትበል። አሁን በቅዱሳን ጸሎት በእናቱ ልመና ራሱ ስላፈሰሰው ስጋውና ስላፈሰሰው ደሙና ስለቆረሰው ስጋ ታግሶን ሊሆን ይችላል። ግን ቸል አትበለው። እግዚአብሔር አንድ ቀን ጸጋውን ያነሳል። ለመላእክት እንኳን አራራላቸውም ያለ አሁን እንግዲህ ኧረ መቼስ ምን ቢያጠፋ እንዲያው መቼስ ሳጥናኤል ላይ አይልም ኑሯል። እግዚአብሔር መጋረጃ ገላጩን ይሄን ዋናውንም አንድ ያደርጋል። መቼስ ምን ቢበድል አይ ወርውሮ እኮ ነው የጣለው። እሱን እንኳን ቢሆን ማለት ቅዱስ ጴጥሮስ ቢሆን መመለሱ ጠቀመው እንጂ እግዚአብሔር ኢያኀፍሮ ለባዕል በእንተ ብዕሉ። ስለዚህ ምንድን ነው ባለጸጋውን ባለጸግነቱ አይምረውም። ሊቅ ስለሆነ ስለ ሊቅነቱ አይምረውም። እግዚአብሔር የሚፈልገው ግዕዝ ርትዕት ነው፣ ግዕዛን ነው፣ በጎ ሕሊና ነው የሚፈልገው። ሃይማኖት ዘምስለ ሠናይ ግዕዝ፣ ከመልካም ሃይማኖት ጋር ቅን ሕሊና ነው። እንዲህ ያለውን ያስክ እንደሆነ የእግዚአብሔርን ፊቱን ታያለህ ብሎ ነው ቅዱስ ጳውሎስ ለጢሞቴዎስ የላከን። ስለዚህ ሁላችንም ያሉብንን በሽታዎች እኔ ከዛሬ ጀምሮ የምነግረው እፈን ማወቅ አለብን። ተንኮለኛ ከሆን ተንኮለኝነት፣ ነገር ሰንጣቂ ከሆን ነገር ሰንጣቂነት፣ አንድ ሰው የተናገረውን ነገር በቁሙ ነው መረዳት ያለብን። ሰው የመጽሐፍ አንድምታ ይማራል እንጂ የነገር አንድምታ ይሆናል። የነገር አንድምታ እኮ ነው ብዙዎቻችን ስንሰነጥቅ ምንድን ነው እግዚአብሔር ስንት ነገር ተናግሮ የተማርነውን ይኸው እንዲሁ እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታል። አሁን እዚህ የተማርነውን ከቤት ሄዳችሁ ለስንት ደቂቃ እንደምታስቡት እርግጠኛ አይደለሁም። ብሰድባችሁ ግን ከሚቀጥለው ዓመት ታስቡታላችሁ። የሚደንቅ እኮ ነው በእውነት። ምን ያህል ሰይጣን እየተጫወተብን እንደሆነ ታውቃላችሁ። ቢሰድቡን ማለት ቢሰድቡን አንድ ቃል ቢናገሩ አንረሳም። መድኃኔዓለም ስንት ቃል አደራ ብሎን አናስተውል። ሰው ያኖረብንን አንድ ክፉ ቃል ግን ሺህ ዓመት አንረሳው። ይሄ ነው ችግራችን ማለት። ስለዚህ ቸል ቂመኛ መሆናችን እንዲሁ በሞት የእውነቴን ነው። በጣም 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 በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አሁን ባለው ትውልድ ውስጥ ቸል እየተባለ ያለ ቂምና ቁጣ። ቂም በጣም በጣም ቸል ብለነዋል። እርግጠኛ ሁኜ ነው የምነግራችሁ የሞቱ ዝንቦች የተቀመመውን ሽቱ ያገሙታል። ሰሎሞን እንደተናገረ የሞቱ ዝንቦች፣ ቂም ልባችን ውስጥ ሙቶ ያለ ዝንብ ነው። ከዚያ የተቀመመው ሽቱ ደግሞ የምንጸልየው ጸሎት፣ የምንጾመው ጾም ነው። በዚያ የገማ አስጸያፊ በእግዚአብሔር ዘንድ ሊቀርብ የማይችል መስዋዕት ነው። ይሄ ማለት መሥዋዕተ ኃጥአን ርኩስ በኀበ እግዚአብሔር መጽሐፈ ምሳሌ ምዕራፍ 15 ቁጥር 8 ላይ የኃጥአን መስዋዕት በእግዚአብሔር ዘንድ የረከሰ ነው የተጠላም ነው ብሎ ይናገራል። ስለዚህ ተንኮለኛነት፣ ቂመኛነት ልንቆጣ እንችላለን፣ ወዲያው ግን ይቅር ማለት አለብን። ይሄ ቸል ማለት አሁን እኛ ትልቅ ትልቅ ነገር የሚመስለን አሁን አንድ ሰው ልብ ብላችሁ ስሙ። አንድ ሰው ከነዚህ አብያተ ክርስቲያናት አንዱን ቢያቃጥል ምን ትሉታላችሁ? ምን ታደርጋለህ? በዜና አሁን አያድርገውና የቅዱስ ያሬድን ቤተክርስቲያን አንዱ ቢያቃጥለው በኢትዮጵያ ቴሌቪዥን ይነገር ይችላል። አላውቅም እንደሚነገር በኢትዮጵያ ቴሌቪዥን ብቻ በሆነ በሆነ ነገር ይነገራል፣ ይናፈሳል ማለት ምክንያቱም የእግዚአብሔር መቅደስ ሰው እሳ የእግዚአብሔር መቅደስ ያንን ሰውዬ ግን በነገር አቃጥለን እኛ ግን አናስታውስም። ሰውን አንገብግበ ነው አይምሮን ጎርተ ነው የት ልኑር አሰኝተ ነው ማለት ፈጽሞ አናስታውስም። የእግዚአብሔር መቅደስ እኮ ነው። ክርስቶስ ሙቶለታል ለዚያ ሰው። እግዚአብሔር የሞተለት ሰው በአንተ ምክንያት ይሰናከልን ይላል ቅዱስ ጳውሎስ። እግዚአብሔር የሞተለት የደሙ ዋጋ የከፈለለት ሰው መድኃኔ ዓለም በደሙ የዋጀው ሰው ሊቃለል አይገባው። የእናንተስ ወለክሙሰ ስዕርተ ርእስክሙኒ ሁሉ ቁቱ የራስ ጠጉራችሁ እንኳን የተቆጠረ ነው ይላል። የክርስቲያኖች በክርስቶስ ዘንድ የራስ ጠጉራቸው አንዲቱ ዘለላ እንኳን ክብር አላት። የሰማይ አባታችሁ ሳያውቅ ከራስ ጠጉራችሁ አንዲቱ እንኳን አትነቀልም ብሎ ተናግሯል። ይህንን ነው ቸል ማለት እና ቸል ያልናቸው ብዙ ጠባዮች አሉ። እንደዋዛ ዝም ብለን ቀላል ነው እኛ የሚመስለን ሃይማኖት መካድ፣ ቤተክርስቲያን ንዋያተ ቅድሳት መዝረፍ፣ ሙዳየ ምጽዋት መገልበጥ፣ መናፍቅ መሆን፣ ጠንቋይ መሆን ብቻ ነው የሚነግረን። ውሸት አሁን ኃጢአት አይመስልም። ውሸት ወግ አድርገን ጨዋታ ለማጣፈጠው የሚዋሸው ውሸት ብዛቱ አይደለም። ከዚያ በኋላ ይላል ብድግ ብሎ ነገር ይዛል የሱ ልዕልና እንዲታወቅ የሰዎችን የጠበኝነት እንደሚለው ከማታ አድክመውን ቆጣቸው ይችላሉ። ይህን የሚያደርገው ምንድነው? የሱ ክብሩን ለመናገር ውሸት ነው። ደግሞ ሐሰት ቀጥታ ሐሰተኛ ሰው እግዚአብሔር እውነት ስለሆነ ከእግዚአብሔር ጋር ተቃራኒ ነው የሚቆም፣ የዲያብሎስ ጓደኛ ነው ማለት። ውሸት ኃጢአት አይመስለንም፣ እንዲሁ ዝም ብለን ለምደነዋል ማለት። ተንኮል ኃጢአት አይመስለኝም፣ ቂመኝነት ኃጢአት አይመስለንም። እና አሁን እንዲሁ አሁን እንግዲህ አንዳንዱ ሰው ደግሞ ምን እንደሚል ደግሞ ልንገራችሁ። አሁን እኛ ጠፈን ነው ይሄ አልጠፋህ እንግዳ ምን ሆነ እኮ አይደረስ ነው። እንዲያውም ቅዱስ ዮሐንስ አፈወርቅ ምን አለ አንድ ጊዜ ሲያስተምር በየጊዜው ተመሳሳይ ስብከት እየሰበክ የምትጨቀጭቀን ለምንድን ነው ትሉኛላችሁ? ካልተስተካከላችሁ ነገ ቢላዋውን በደንብ ስየው እመጣለሁ ይላል። አሁን አንድ ሰው እዚያ ድርሳኑ ላይ ይናገራል ዕብራውያን ቢተረጉም አንድ ሰው እሺ ሀበሉ ጨምሩ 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 ስንት ሆነ? አራት። እሺ ሰባት ሙሉ። እሺ እሺ በጣም ጥሩ። አሁን አንድን ሰው 7 ዓመት ሃን አሰማ 7 ዓመት ሃን አለየም። አይ እንግዲህ ማመችስ ባይለያት 7 ዓመት ሙሉ የሚለው ሁ እንላለን አንልም። 7 ዓመት ካለየ ምን እንለዋለን? በሉ አሁን እንግዲህ እኛ እኮ መታረቅ እንደሚገባ እናውቃለን ብላችሁ ካልታረቃችሁ ነገ እኔ መጥቼ ምን እላለሁ? ሀ በሉ ሀ በሉ በቃ ይሆን ማለት ትምህርት እንድንለወጥ እኛ መለወጥ ነው ያለብን አይደል? አሁን እኮ ሌላ ብዙ የቤተ ክርስቲያን ምስጢራት እኮ አሉ። ልብ ሰቅለው ነፍሳችን የሚያረሰርሱ የቤተ ክርስቲያን ምስጢራት አሉ። እነሱም መማር ሲገባን ስለ ድክመቶቻችን የምንማረው ስላልተለወጠ፣ ብንለወጥ ሌላ ምስጢር እንሰማ ነበር። ስለዚህ ጌታችን ቸል አትበል፣ በሽታህን ቸል አትበለው። በሽታህን ቸል አትበል። በሽታውን አንደኛ ዝም ብሎ ይዞ መኖር አንዳንድ ጊዜ፣ ሁለተኛ ደግሞ ምን ማለት ነው አፍኖ መያዝ። እንዲሁም አሁንም የቅዱስ ዮሐንስ አፈወርቅን ቃል አመጣለሁ። ይሰማል እንተዋል። እሺ እሺ። አስቸጋሪ ቦታ ላይ ያለ ቁስል ከዚህ በኋላ ማብራራት አይገባም አይደል? አስቸጋሪ ቦታ ላይ ያለ ቁስል መዳን አይችልም፣ ቶሎ አይድንም። ለምሳሌ እዚህ ውስጥ በዚህ በእጃችንና በዚህ መካከል ያለ ቁስል ቢወጣ እንደዚህ ስናደርገው ይያያዛል፣ ስንለቀው ደግሞ ይደማል። እንደገና ደግሞ አየር አያገኝም። የተደበቀ ተንኮልና ኃጢአትም ቶሎ አይፈወስም። የተደበቀ ደብቀው ያኖሯት፣ ለንስሐ አባት የማይነግሯት፣ ለአበው የማያወያዩት ኃጢአት አትፈወስም። ደብቀን እንይዛታለን ማለት ያን ነው። ቸል አትበለው፣ ከቆየ ዘንድ ይከፋብሃል። እዚች ላይ የጀመረችው ወደ ሆድህ ይገባል። አውጥተህ ተናገር። ልብስህን ገልጠህ ቢሆን አሳይ። ልብስህን ገልጠህ ለባለመድኃኒት ስትገልጠው ማታፍረውን ለነፍስህ ባለመድኃኒት ለምን ትሸሽገዋለህ? አሁን ለምሳሌ በቤተ ክርስቲያን ንስሐ የማይገቡ ሰዎች አሉ። በንስሐ የማይገቡ ምንድን ናቸው? እነ ሰበካ ጉባኤ፣ እነ ኮሚቴ፣ እነ ቤተ ክህነታት፣ እነኛ አይገባም። ይሄ ለምዶታል ማለት የሚመስለው ያንን ነገር በትክክል መምራት ነው እንጂ ጽድቅ የሚመስለው ወይም ደግሞ ለእግዚአብሔር ብሎ ለቤተክርስቲያን ብሎ ስብሰባ ማድረግ፣ ጉዳዮችን ማስፈጸም፣ ደብዳቤ መጻጻፍ ነው የሚመስለው። የገዛ ኃጢአቱ አዙሮ እንደሚጥል አያውቅም። ሲፈልግ ቤተክርስቲያን ሊሆን ይችላል፣ ወረዳ ቤተክርስቲያን ሊሆን ይችላል፣ አገረ ስብከት ሊሆን ይችላል፣ ገዳም ሊሆን ይችላል። ሲፈልግ ከፍ አድርጎ እንደው የብርሃን ቤት ያርገው። አውስ ተንኮሉን ካልተናዘዛት የለም የለም የለም። አንዱን ጥሎ አንዱን አንጠልጥሎ ጥሎ ራስ ላይ ነው። ጌታችን ለሐዋርያት ያስጠነቃቸው ምንድን ነው? ዕቀቡ ርእሰክሙ የሉቃስ ወንጌል ምዕራፍ 21 ቁጥር 34 ላይ ሲነግራቸው ራሳችሁን ተጠንቀቁ፣ መጀመሪያ ራሳችሁን ጠብቁ ነው ያለው። ቸልተኝነት ማለት ተሸክመ ነው ያለነውን ደዌ ቸል ማለት ነው። አሞኛል ልጅ እያለን ትዝ ይለኛል። እኔ ገጠር ስላደኩኝ ሞኝ ባገኝ የሚባል በሽታ ነው እና ያ በጣም ኃይለኛ ነው እና እጃችን ላይ እዚህ ራስ ያዞራል፣ ምግብ ይመራል፣ ራስ ፍልጠት አለው፣ የደም ስር ይገታተራል፣ እንደዚህ ያደርጋል እና የሚድነው በዋግምት ነው። ዋግምት ደግሞ ምላጭ አለው እና ደግሞ ክንዳችን ላይ እንበጣለን እና እኔ ራሴ ብዙ ቀን ታምሜ ያውቃል እና የምንለው ቤተሰብ እንዳያውቅብን አላመመኝም። የፈለገ ቢሆን ከብት ጠብቁ እሺ፣ ውሃ አምጣ እሺ፣ ሌላ ጊዜ የማንታዘዘውን ትእዛዝ ሞይ ባገኝ ይዞታል ላለመባል እሺ፣ እንጨት እሺ፣ ዛሬ ጦምህን ነው የምታደር? እሺ። ኋላ የሚታወቅብን ምንድነው? አዙሮ ሲጥለን ከብት ጥበቃ በርንበት አዙሮ ከጣለን ይሄ ልጅ ሞይ ባገኝ ነው ይባላል። እናቶቻችን ራሱ ያውቁታል። እዚህ ላይ ወደ ቅንድብ አካባቢ ደሙ ግትር አለ ሞይ ባገኝ ነው። ኧረ ስንተኛ በግዳችን እንበጣለን። ግን ቀድሞ አሞኛል ብንል ኑሮ በቀላሉ እንደው ምኑን ምኑን ብሎ ያድኑን ነበር። ቢያንስ እንኳን ጨው ደመቅ ያለበት እንጀራም ሰጥተው ወጥ ሰጥተው ሊያድኑን ይችሉ ነበር። ቀድሞ ቸል ያልነው ነገር አዙሮ ሲጥለን ታወቀ። ዋገምቱ ጫር የሚባለው ኋላ በግዳችን ፈንቅሎ የሚወጣ ነገር ይደረጋል። እና በቀላሉ በሽታህን ቸል አትበል ይበሉ። በሽታህን ምን አትበል? ቸል አትበል። ኃጢአትህን አውጥተህ ተናገረው። መጀመሪያ ሰው በምኞት ጊዜ ቢናገረው በተግባር ጊዜ አይዋረድም። በምኞት ጊዜ ታውቃላችሁ አይደለም? አንድ በገዳም የሚኖር ሁልጊዜ የሚነሳ ሰው ነውና ደቀ መዝሙር ነውና ረድ ነው እና ገዳሙ አንዳንድ ቀን እየደበቀ አንዳንድ ሴት እያመጣ አንዲት ሴት ናት፣ ኧረ እንዲያ እንዲያ ይላል፣ ኃጢአት ይሰራል ማለት ነው። እና ሲሰራ የገዳሙ መነኮሳት ያውቁበታል። እና ሄደው ለአባ መቃርስ ይሄ ሰውዬ እንዲህ እያደረገ ነው ብለው ነገሩት። አይ ውሸት ነው አላቸው። ውሸት ውሸት ነው አላቸው። ኋላ ጠብቀው ስትገባላችሁ እሱም ያስደንቃል፣ እነሱም ያስደንቃል። እሱ የሚያስደንቀው ኃጢአቱን ሰውሮ እንዲያማረጉ ነው። እነሱ የሚያስደንቁት ደግሞ ሰው ራሱን ለማዳን ሰው ለመክሰስ የሚሮጠውን ያህል አይሮጥ። ሰውን ለመክሰስ ያን ያህል ይሮጣል። ሮጡና ዛሬ ገብታለች ናኒ አሉት አባ መቃርስ። ሄደ። ሲገባ ቅርጫት ደፋ። ኋላ አባ መቃርስ ከቅርጫቱ ላይ ቁጭ ብሎ መንጋ ውሸታም እስቲ ፈልጉ የት አለች? እዚያ ስር እንዳለች ያውቃል አባ መቃርስ። ማለት ፈልጉ ሲሆን ተፈለገ ፈለገ ፈለገ አልተገኘም። ውጡ፣ ሁለተኛ በወንድማችሁ ላይ አትፍረዱ ብሎ እንዲህ አይነት ደግሞ ሐሰት ብሎ አባሮ ልጄ እንደምን ሆነህ ትኖራለህ አለው። አባቴ በእርስዎ ጸሎት ጦር ጠፍቶልኝ እግዚአብሔር የተመሰገነ ይሁን። የአንዳንድ ሰው መጸደቅ አያችሁ ተመስገን ነው ይላል አንዳንድ ሰው ማለት ነው። እና ጦር ጠፍቶልኝ በእርስዎ ጸሎት አለ። አንተስ በጎ እኔን 80 ዓመት ሙሉ ይቀጠቅጠኛል አለ። ስለዚህ ልጄ እግዚአብሔር ሳይገልጥብህ ራስህን ግለጥ። እግዚአብሔር ሳይገልጥብህ በሉ ማን ግለጥ አለው? ራስህን ግለጥ አለው። ራሱን ገለጠ። ኧረ እንግዲያስ እርስዎ የተቀመጡባትም ሴትዮይቱ ናት አላቸው። እዚያ በኋላ እሱም አውጥቶ ንስሐ አስገብቶ እሷንም ለምናኔ እሱም ለምናኔ ያበቃና እንጨትና ድንጋዩ እየተከተለ መቃርስ ኮነ ከመ አምላኩ፣ መቃርስ እንደ አምላኩ ከባቲ አበሳ ሆነ እያሉ ድንጋይና እንጨቱ ቅዱስ መቃርስን አመሰገኑት ይላል። ለምን? ገመና ሸፍኖ ለድነት ስላበቃው ማለት። አንዳንዱን ሰው እንዲያው አይተን ብናልፈው በሌላ ቀን የሚስተካከል ሰው አለ። ብናልፍለት ማለት እንዲያው አንዳንድ ቀን ማለፍ ነገር አላፊ ልበሰፊ ሸልጎ ገምግሞ የማይተው ዲያብሎስ ነው። አሁን አንዳንዱ ሰው ረቡዕ ጠዋት እንዲያው በ2 ሰዓት ብሎ ጉርስ ሲያደርግ ልታዩት ይችላል። እዚያ በኋላ ያንን ሰው ሩጦ ነው መጥፋት ያለ። ካያችሁት ሽሮ በልቶ ከሆነ ሌላ ቀን ስጋ ይበላል፣ እልክ ይዞት ማለት። አላወቅኩብህም ካሉት ግን ይስተካከላል። በሌላ ቀን ግን ከዓመት ከ2 ዓመት በኋላ እኔ እኮ የዚህ ቀንም አይቼ ነበር እንደው ነው እንጂ ካሉት ግን ለካ ይወዱኛል ማለት ይህንን እያወቁ ነው የቻሉኝ ብሎ ደግሞ አልቅሶ ንስሐ ይገባል። ሰው ሲታገሱ ተሸክመውኛል ብሎ ካሰበ ሰው ይመለስ እና ለሰው የድነት በር መስጠት ይሆናል። ይህ የፍልስጤም ወታደሮች እንኳን እኮ የቅዱስ ዳዊት ወታደሮች ውሃ እንዲቀዱ ኧረ እነዚህ የወንድ በር እንስጣቸው፣ የወንድ በር እንስጣቸውና ቀርተው ይሂዱ። አንዳንድ ጊዜ እንደው ለሰው ማለፊያ እንስጥ አይተነውም እንኳን ጠላት እንኳ ቢሆን ማለፊያ ከሰጠነው ጅብ ታውቃላችሁ፣ ጅብ የሚነክሰው ማምለጫ ሲያጣ ምን ከጅብ እንሄዳለን? የዚህ ጣና ቂርቆስ አካባቢ ያለው አርጃኖ የሚማታው ማምለጫ ካጣ አርጃኖ ፈሪ ነው። እንዲያውም ማለዳ ስናወጋ ነበር ትናንት ነው ዛሬ ነው አይተነው እሳቸው ጋር እንዲያው አርጃኖን ፈሪ ያደረገ እግዚአብሔር የተመሰገነ ይሁን ስንል ነበር። ምክንያቱም ፈሪ ባይሆን አናታችን ብሎ ሊገለን ነው። ግን አርጃኖ ካያችሁት እንዲያው አይግባኙ በዚህ ኮሽ ካለ ግን ማምለጫ ካጣና ፊት ለፊቱ ከደረሳችሁበት በጅራቱ ጠርድዶ ይጥላል። ሰውንም ማምለጫ ከነሳ ነው ያጠፋል። ሰውን እንዲያመልጥ አላየውብህም ማለት አንዳንድ ቀን ጥሩ ነው። ገመና መሸፈን ጥሩ ነው። እዚያ ያንን ሰው እናስተካክለዋል እና ቸል ግን እየነሳን ያለን እኛ ሰዎች ይሸፍኑልን እንጂ እኛ ግን እግዚአብሔር ሳይገልጥብህ በሉ አንተ ራስህን ምን በል ራስህን ግለጥ። አያችሁ፣ ራሳቸውን ያልገለጡትን ፈሪሳውያን ምንድን ያደረጋቸው? ገለጠባቸው አይደለም። መምህር ይችን ሴት በዝሙት ይዘናታል፣ ምን ትሆን? አው አዘዘ ሙሴ ከመ ትትወገር በእብን፣ ሙሴ በድንጋይ ትወገር ትላለህ፣ አንተ ምን ትላለህ አሉ። እናንተ ኃጢአት የሌለበት ይውገራት። የራሳቸው ኃጢአት እዚህ ላይ ተጻፈ። ራሳቸውን ያልገለጡትን ምን አደረጋቸው? ገለጠባቸው። ሰው የገለጠባትን ደግሞ ሰወረላት። እንዲህ ነው ያደረጋት። ሰው የገለጠባትን ሰወረላት። ራሳቸውን የሰወሩትን ደግሞ ገለጠባቸው። ቢያነሳ የለም ወተርፈ እግዚእ ኢየሱስ ባሕቲቶ፣ ደግ ሰው ክርስቶስ ብቻ ቀረ ነው ትርጉሙ። ሁሉም ምደው ክርስቶስ ብቻ ቀረ ሲባል ደግ ሰው የተገኘ ክርስቶስ ብቻ ነው ማለት። እሱ ብቻ ሲቀር ሌላው ሄዷል። ኋላ ያችን ሴት ምን አለ? አይቴ ሀለዉ እለ ይኴንኑኪ አላት። የሚከሱሽ ሰዎች የት ናቸው? የዚህ ትርጉም ምን ማለት መሰላችሁ? እነሱ አንቺን በዝሙት ይዘናታል ብለዋል። አንቺ ስለ እነሱ ኃጢአት ምን ትያለሽ ነበር ጥያቄ። ምንድን ነው ያለችው? አልቦ ዘእሬኢ፣ የማየው ሰው የለም ማለት እኔ ስለ እነሱ ኃጢአት አላውቅም ነበር ማለት። እንግዲያውስ አላት ደግሞ አልፈርድብሽም ሂጂ ማለት አንቺ በኃጢአት ከሰውኛል ብለሽ እኔም ልክሰሳቸው ስላልሽ እኔ ደግሞ በአንቺ አልፈርድሽም። እያችሁ የሰወሩትን ገለጠባቸው። አልፈርድም ያለችውን ደግሞ ሰወረላት። ክርስቶስ የሚያድንም በሰው ካልፈረድ የራሳችን ካወጣን። ስለዚህ የጠቢብ ሰው ዓይን በራሱ ላይ ነው ብሏል ሰሎሞን። የጠቢብ ሰው ዓይን በራሱ ላይ። አንተ ግብዝ፣ ከራስህም ሰረገላ እያለ የሰው ጉድፍ ላውጣ ለምን ትላለህ? ቅድመ አውፅእ ሰሮየ እምዓይንከ፣ መጀመሪያ ከአንተ ዓይን ያለውን ሰረገላ ምን ትላለህ? አውጣው፣ ከዚህ በኋላ ወንድምህን ላውጣልህ ትለዋለህ ብሎ የተናገረ ለዚህ በሰፈራችሁት ቁና ይሰፈርላችኋል ተብሎ ስለተጻፈ እና ራሳችንን ስለመመርመር፣ ራሳችን ለባለመድኃኒት ስለመስጠት ተግተን ማሰብ አለብን። በእውነቱ ማለት አሁን ቤተ ክርስቲያን አሁን ሁሉም ሰው አላችሁ አይደለም፣ ሁላችንም በተመደብንበት ስራ መስራት እንዳለብን የታወቀ ነው፣ ሕግ ነው። እንኳን በእግዚአብሔር ቤት የታዘዝነውን ትእዛዝ በመንግስት ቤት የታዘዝነውን እንኳን እንድንሰራ መጽሐፍ ቅዱስ ያዘናል። እስመ ኢይሰየም መኮንን ዘእንበለ ዘእምኀበ እግዚአብሔር፣ ባለስልጣንም ያለ እግዚአብሔር ፈቃድ ስለማይሾም ተብሎ ተጽፏል። ለተሾመ ሁሉ ተገዙ ተብሎ፣ እንኳን ለተሾመ ሁሉ ለጠማማ ቢሆን እንኳን ለእግዚአብሔር ብላችሁ ተገዙ ተብሎ ያ ተብሎ ተነግሯል። ግን ተመልክታችሁ በየቀኑ የምንዘነጋው ቢኖር ራሳችንን ግን እንዘነጋል። ሰው በቅዳሴ ሰሞነኛ ተመድቦ ሰሞነኝነቱን አይረሳትም፣ ራሱን ግን ይረሳል። ሰው በሰባኪነት ተመድቦ ሰባኪነቱን አይረሳም፣ ራሱን ግን ይረሳል። ስለዚህ ራስን መርሳት ላይ ሁላችንም ተግተን ነቅተን እንድናስብ አምላከ ቅዱሳን ይርዳን። ትሁት የምንሆንም በዚያ ትሁት የምንሆን ኃጢአቴ ቅድሜየ ውእቱ በኩሉ ጊዜ፣ ኃጢአቴ ሁልጊዜ በፊቴ ሆኖ ይታየኛል። በእውነት በራሱ ኃጢአት ላይ አይኖቱ የሚያርፍ ሰው በሰው ላይ ለመክሰስም ለመጣላትም ጊዜ እንኳን አያገኝ። የራሱ ኃጢአቶች በሰው እንዲፈርድ አያሰናብር። በእውነቱ ማለት አላችሁ። አንድ ዮሐንስ ወንጌል ምዕራፍ 9 ላይ ያለ አንድ ሰው አለ። አንድ ሰው አሁን ጌታችን ኢየሱስ ክርስቶስ ደግ አይኑን ፈውሶታል አይደል? ያ ሰው እውሩን የተወለደውን ነው፣ አይኑን አበራለት። ይህ ሰው የማያውቀው አንድ ነገር አለ። ክርስቶስ ማን መሆኑን አያውቅም። ይህ ሰው ኃጢአተኛ ይሁን ደግ ሰው ይሁን አያውቅም። አይኑን እንዳበራለት ነው ያወቀው። አምላክ ይሁንም ምንም ይሁንም አላወቅም። ሄዶና ያ የፈወሰ ሰው ኃጢአተኛ ስለሆነ ሂድና አንተ ለእግዚአብሔር መስዋዕት አቅርብ አለው። የመለሰው መልስ በጣም ያስደንቀኛል። ምንድን ነው ያላችሁ መሰላችሁ? እኔ ስለዚያ ሰው ኃጢአተኛና ደግ ሰው መሆን አላውቅም። እማውቀው እኔ እውር እንደነበርኩ ብቻ ነው። አያችሁ፣ እኔ የማውቀው እውር መሆኔንና እሱ እንዳዳነኝ እንጂ ሰውየው ማን መሆኑን አላውቅም ያለው። የራሱ እውርነት የሚገባው ሰው አይናማ፣ የራሱ እውርነት የማይገባውና ስለ ሌሎች መታወር የሚያስብ ሰው ግን የእሱ አይን ተደርግሞ ጠፍቶ የሌሎች አይን ተንሸዋረረ ብሎ የሚያስብ ሰው እሱ ራሱ የባሰበት እውር ነው። ያንን እውር ነው አምህርተ ዕውራን ብሎ ጌታ የተናገረው። የዕውራን መሪዎች ያላቸው፣ ተመሪው እውር እናንተም እውር ያላቸው ፈሪሳውያን ሕዝቡን ከእውርነት እናወጣለን እያሉ ራሳቸው ግን የተለሰኑ መቃብራት እውራን መሪዎች ናቸው። የመንፈስ ቅዱስ የመንግስተ ሰማያት በር ዘጊዎች። አንትሙሰ ኢትበውኡ ወለለሰ ይበውኡ ትከልእዎሙ፣ እናንተም አትገቡ ለሚገቡትም በር ላይ ቁማችሁ መንግስተ ሰማያትን ትዘጋላችሁ አለ። ይህንን ነው የነገራቸው እና እውር ነኝ ሲል አያችሁ፣ አይናማ ነኝ ቢል ክርስቶስ አይመጣልም። እውር ነኝ ሲል ክርስቶስ ተገለጠ። ተአምንሁ በወልደ እግዚአብሔር አለው። እግዚአብሔር ልጅ ታምናለህን? መኑ ውእቱ ወልደ እግዚአብሔር ከመ እመን ቦቱ፣ አምንበት ዘንድ ወልደ እግዚአብሔር ማን ነው? የሚያነጋግርህ ነው። ያመነበትና ሰገደ። እውር ነኝ ያለ ክርስቶስን ያያል። አይናማ ነኝ ያለ ከክርስቶስ ይኮበለላል፣ ይወገዳል። እውር ነኝ ጌታ ምንድን ነው ያለው? እኔም አለ አይናማ ነን የምትሉት እናንተ እንድታዩ አይደለም የመጣሁት አለ። እውራንን ይሄን አለ። እኛ እውራንን፣ እውራን ብትሆኑማ ኃጢአት ባልሆነባችሁ ነበር። ግን እናያለን ትላላችሁ አታዩም ማለት። እውራን ብትሆኑ በደል አይሆንባችሁም ነበር። ግን እናያለን ትላላችሁ አታዩም። ጤነኛ ነን ትላላችሁ ጤነኛ አይደላችሁም ማለት። ስለዚህ አንድ ሰው እንደታመመ እንኳን ሊገባው ይገባል። ሰው ታሞ ጤነኛ ነኝ ካለ ምን ይባላል? ጌታ ምንድን ያለ? ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥዑያን የሚለውን ሲተረጉሙ ሊቃውንቱ ሕሙማን ለሆኑ ኃጢአተኛነታቸው ለሚረዱ መጣሁ እንጂ ጤነኛ ነን ለምትሉ ለእናንተ አልመጣሁም ነው ያለ። ጤነኛ ነን ለምትሉ ባለመድኃኒትን በሽተኞች እንጂ ጤነኞች አይፈልጉትም ያላቸው ጤነኛ ነን የምትሉ እናንተ አትፈልጉኝም። ምክንያቱም ይኸውላችሁ ለሞላ ብርጭቆ ውሃ እንደማይጨምሩለት ማለት ቢጨምረው ከማፍሰስ በቃው ላለ ሰው ክርስቶስ አይጠጋውም። በቅቷልም ለራሱ ከበቃው ለራስህ ሁን ብሎ ይተዋል። ራሱን ለራሱ ይተዋል። ክርስቶስ ራሳችን ለራሳችን እንዳይተወን ራሳችን ለክርስቶስ ማዋረድ ይሄ ነው። በሽታህን ቸል አትበል። የለመደብንን ልማድ ይዘነው የቆየነውን ኃጢአት ጠባዬ ነው ያልነውን ጠባይ ክፉ አመል ያንን እግ እንዲሁ እኮ ያው ገሌ ጠባዩ ነው መባል የለብንም። ይህ ጠባያችን ነው። ጠባያችን አይደል። አርባዕቱ ጠባያ ፍጥረቱ የሰው ጠባይ እኮ መሬት፣ ውሃ፣ ነፋስ ነው እንጂ ተንኮል ጠባዩ አይደለም። ገሌ እንደው አመሉ ነው ይባላል። አንዳንድ ሰው አመላችን እንዲሆን መፍቀድ የለብንም እና እግዚአብሔር ያንጻን ሁላችን። አሁን እንደ እውነቴን ነው ቅዳሴ ስናስቀድስ በቅዳሴ ጊዜ እንደው በእውነት ከሚነበቡ ንባባት ስንሰማው ለራሳችን ማሰብ ያለብን አብ ወልድ ወመንፈስ ቅዱስ ያነጽሁ ሲባል እኔ መቼ ነው የምነጻ ማለት የለብን አለብን። አብ ወልድ ወመንፈስ ቅዱስ ያነጻል ሥላሴ እኔ የምነጻ መቼ ነው? አብ ወልድ ወመንፈስ ቅዱስ ያጸርዩ እኔ የምጠራ መቼ ነው? አብ ወልድ ወመንፈስ ቅዱስ ይቀድሱ እኔ የምቀደስ መቼ ነው አንልም። ንባብ ብቻ ሆኖ የሚቀራ ልክ ተመልከቱ። ጻዕዳ ዖፍ እንዳለው ማለት ሊቁ ጻዕዳ ዖፍ ኢየሩሳሌም ወጥቶ በአይሁድ ራስ ላይ በሮ ጥላውን ጥሎባቸው አለፈ ይላል። ጥላውን ጥሎባቸው አለፈ። ጻዕዳ ዖፍ ቃለ እግዚአብሔር እየተነገረ እኛ ላይ ጥላውን ጥሎ ያልፋል እንጂ ከምንሰማው ነገር እንጠቀም ዘንድ አናስብ እና ስለ ራሳችንን ማሰብ ተግተን ማሰብ እንዴት ያለ መልካም መሰላችሁ። ከቃሉ ጋር ናችሁ እና ስለ ራሳችን ማሰብ ጥሩ። አሁን እንገራችሁ ስለ ራሳችን ቁጭ ብለን እናስብ። እንዲሁ በቀን 10 ደቂቃ እኮ አይኖረን። ቢያንስ ምን ማድረግ እንችላለን? ሁለት ሶስት ጊዜ ልጠቁማችሁ። ሶስት አንደኛ ማታ የማታ ጸሎታችንን ጨርሰን ከመተኛታችን በፊት ስለ ራሳችን ማሰብ አለብን። እኔ ማን ነኝ? ከየት አንስቼ እዚህ አሁን ምን እያደረኩ ነው? አሁን ያለሁበት ህይወቴ ወዴት ያደረሰኝ ብለን ማሰብ አለ። አንድ ኋላ ደግሞ ተነስተን ይትነሣ እግዚአብሔር ወይዘረው ጸሩ፣ ይትነሣ እግዚአብሔር ወይዘረው ጸሩ ብለን ለጸሎት ተነስተን አማትበን አቡነ ዘበሰማያት ብለን ስለ ራሳችን ማሰብ አለ። ጸሎታችን ጨርሰን ማሰብ አለ። ጸሎታችን እንደጨረሰ ሰው ማድረግ ያለበት ሰው ጸሎቱን እንደጨረሰ ወሬ የሚጀምር ከሆነ ይላል ስንክሳር ላይ ያለ አንድ አባት የተናገረው፣ ጸሎት እንደጨረሰ ወሬ የሚጀምር ሰው መብራት አብርቶ በታላቅ አውሎ ነፋስ መሃል የሚያልፍ ሰው ይመስላል። ጸጋው ይወሰዳል። ማድረግ ያለበት መጀመሪያ ጸሎቱ እንደጨረሰ ቅዱስ መጽሐፍ ገልጾ ነው ማንበብ ያለበት። ለምን ሲባል ያን ጊዜ ዓይኖቹ በጸሎት ለተገፈፉለት የኃጢአቱ ሞራ በጸሎት እንደጨረሱ የሚያነቡት ምስጢር በሌላ ጊዜ ከሚያነቡት ይበልጣል። ስለዚህ ጸሎት እንደጨረሰ መጽሐፍ ቅዱስ ወይም ከቅዱሳት መጻሕፍት ያነባል። ቀጥሎ ስለ ራሱ ያስባል። በጸሎት ዘግቶ ወደ ስራው ይሄዳል። ይህንን ማሰብ ስለ ራሳችን ማሰብ ይገባናል ማለት ነው። ራስን መርሳት ሰውን ማንም የቆመ ቢመስለው በሉ እስኪ በሉ አሁን እስኪ እግዚአብሔር ያሳያል። አሁን በሀገር ላይ ያ ችግር አለ፣ በቤተክርስቲያን ላይ ችግር አለ። አሁን ምንድን ነው ችግሩ? እንደው በዚህ ዘመን ሲባል ሰው እንደው ዝም ብላችሁ አንድ እንደው ዝም ብላችሁ ጠጋ ብላችሁ አዎ ኢትዮጵያ እንደዚህ የሆነች ቤተክርስቲያን እንደዚህ የሆነች ምንድን ነው ግን እንደው ብትሉ እነማን ናቸው እንደሚያደርጉ ምን ሲኖዱ ፓትርያርኩ ምን እንትን ቤተ ክህነት ጥሩ አባቴ ገዳማ ተበላሽቶ ምናምን ነው የሚል እኔ አይል ፈጽሞ ስለ ራሱ አያስብም። እኔ የእኔ ክፋት ነው ኢትዮጵያን ያበላሽ የሚል ሰው አለ? የለም። እንትና እንዲህ አድርገው እንትና እንዲህ አድርገው እያለ ለሌላው እየዘረዘረ ራሱን አጽድቆ ይኖራል ማለት። እና አንዳንድ ጊዜ አይመቢስ ልንገራችሁ፣ ይሄ የፀሐይ የጨረቃ የከዋክብትን ኑሮ ነው የምንኖረው። ፀሐይ ከምታበራው መብራት ምን ትጠቀማለች? ጨረቃ ከምትበራው መብራት ምን ትጠቀማለች? ኮከብ ከሚበራው መብራት ምን ይጠቀማል? ጣና ከሚንጓለለው ማዕበሉ ምን ይጠቀማል? ጅል ሰው እኮ ነው የሚመስል ጣና አንዳንድ ጊዜ። እርግጥ ጸበል ነው እንዲሁ ሳይሆን ግን ጠዋት የወሰደውን እምቦጭ ማታ ደግሞ ዞት ይመጣል። የጅል ማለት እንደኛ ማለት ነው አይደል? እንደኛ አሁን በቀደም የመድኃኒዓለም ዕለት ደንበዛልና ስናስቀድስ ስንሄድ ግጥም ብሎ ነበር እስከ ሬማ አካባቢ ማለት ስንመለስ የለም። ደግሞ ነገ ያመጣዋል። መጋቢም ሲሉ ነበር፣ ቆይ ደግሞ ኋላ ያመጣዋል ሲሉ ነበር ማለት። አሁን እኛም እንደዚያ ነን። ትናንትና የበተንነው ዛሬ ስንሰበስብ አይደግመኝም ያልነውን እንደ እምቦጭ ዙረን ደግሞ ስንሰበስብ ነው የምንኖረው እኛ ማለት። አሁን የጣና ድካሙ ምንድን ነው? ምንድን ነው የሚያተርፈው? ሰው በቤተ ክርስቲያን ሰውነቱ መንምኖ እንደ ቀለበት እስኪቀጥን ቢያገለግል ትርፉ ምንድን ነው? ራሱ አውሬ ከሆነ። ይህንን እግዚአብሔር ሁላችንም የለዘበ ሕሊና የተገራ ልቡና ይስጠን። በምንት ይትረየጻ ሕሊናነ ይላል ቅዱስ ዮሐንስ አፈወርቅ ሲናገር፣ ፈረስን በልጓም እንገረዋለን፣ በውኑ ግን የእኛ ሕሊና በምን ሊገራ ይችላል? ሕሊናችን በምንት ይትረየጻ ሕሊናቲነ፣ ሕሊናዎቻችን በምንድን ነው የሚገሩት? ፈረስን በልጓም እንገረዋለን። አኮኑ በአንብቦ መጻሕፍት ወበተጸምዶ ለሰሚዖቶን። ሕሊናችን የምንገራው በምንድን ነው ካልከኝ መጻሕፍትን ተግቶ በመመልከትና እነሱን ለመስማት በመፍጠን ነው። የእግዚአብሔር ቃል መዶሻ ቃለ እግዚአብሔር ተመልከቱ፣ ያድለቀልቆ ለገዳም። የእግዚአብሔር ቃል በረሃውንና ተራራውን አናውጾ ደልድሎ ይደለድለዋል። ያድለቀልቆ ለገዳም በረሃውን ያናውጸዋል፣ ተራራውን ይደለድለዋል፣ ጎድጓዳውን ይሞላዋል። ታይቷል። የሞላውን ያጎለዋል። ባሕረ ኤርትራን ሲከፍል አይተነዋል። ታዲያ ምንድን ነው ሲባል የእግዚአብሔር ቃል ያልተመለሰን ያልተገራ ልቡና ገርቶ ለሱ ማደሪያ እስኪሆን ድረስ የተደላደለ መንገድ ያደርገዋል። ዮሐንስ መጥምቅ እንደተናገረው ማለት ጎባጣው ይቅና፣ ጎድጓዳው ይሙላ፣ ተራራው ዝቅ ይበል ያለ ምን ማለት ይመስላችኋል? ጎባጣም ቢሆን ጎባጣ ልቡናም ቢኖረ ስርጉጥጉጥ ቢሆን ጉጻጉጽ ቢሆን ተራራ ቢሆን የእግዚአብሔር ቃል ይደለድለዋል። ምን ያስፈልገናል? ለመለወጥም ክንወለስ እስከምንመለስ በተስፋ ትዕግስት ሰጥተን መኖር ይገባናል ማለት እና ቸል ማለት የሌለብን አንዱ ምናችን ነው? በሽታችን ነው። በሽታችን ቸል እንዳንል አምላከ ቅዱሳን ይርዳን።